ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ሰበርና ትኩስ መረጃ ደርሶናል። እሱን በቀጥታ የምናደርስ ነው የሚሆነው ወደ እናንተ። እንደሚታወቀው ጠቅላይ አቃቤ ሕግ የጤና ችግር ያለባቸውና ተሳትፏቸው ውስን የሆኑትን እስረኞች እንደሚለቅ ትናንትና የወጣው መግለጫ ጠቁሞ ነበረ። በመሆኑም አሁን በቀጥታ እየተሰራጨ ባለው ፕሮግራም ላይ ማለት ነው እንግዲህ ለተለቀቁ ሰዎች እየተናገሩ ነው ያሉት። እነማን ተለቀቁ? ማንስ ተገቢውን ፍትህ አግኝቷል? እስከዛሬ የገቡበት ምክንያት የሚለውንና አጠቃላይ የአቃቤ ሕጉን ዝርዝር ይዘት የያዘ መሰናዶ ነው ያዘጋጀንላችሁ። አሁን እኛ ወደ እናንተ ይህንን እያደረስን ባለንበት ሰዓትም ከጠቅላይ አቃቤ ሕግ ቢሮ በቀጥታ እንግዲህ ከእስር ስለተፈቱት ሰዎች መረጃዎች በተለያዩ ሚዲያዎች እየተሰጡ ነው ያሉት። እኛም እዚህ ሆነን በቀጥታ ከተከታተልነው ነው ወደ እናንተ የምናደርሰው። እንግዲህ አብዛኞቻችን በጉጉት ስንጠብቅ ነበረ እነማን ይለቀቁ ይሆን የሚለውን። እስካሁን በወጣው መረጃ መሰረት እንግዲህ አብዛኞቻችን ስንጠብቃቸው የነበሩ ግለሰቦች ወጥቷል። ሆኖም ግን በጭምጭምታም እንዲሁ በሹክሹክታም ሲወሩ የነበሩ ነገሮች ነበሩ። በተለይ መንግስት ከፖለቲካ ጋር ከሙስና ጋር በተያያዘ ወደ ወህኒ የወረዱትን ግለሰቦች እለቃለሁ ማለቱን ተከትሎ በተለይ ከሜቴክ ባለስልጣናት ጋር እንዲሁም ከቀድሞ የደህንነት ኃላፊዎች ጋር በተያያዘ ያልተጠበቁ ውሳኔዎች ይወሰናሉ ተብሎ እየተጠበቀ ነበር። እስካሁን ባለው መረጃ ግን ከሜቴክም ሆነ በተለይ ከደህንነት አካላቶቹ በትልቅ ስልጣን ላይ የነበሩት ወይም በአብዛኞቻችን ዘንድ የሚታወቁት ስም ዝርዝራቸው አልወጣም። ምናልባት ወደ በኋላ ላይ የሚወጣ ይሆናል። አሁን ላይ በደረሰን መረጃ መሰረት ግን ማን ማን ተለቋል የሚለውንና አጠቃላይ ይዘቱን በዝርዝር እንመለከታለን። ወንጀሎች ተጠርጥረው በእስር ላይ ከሚገኙት ሰዎች መካከል እንግዲህ ትናንት 60 ነበረ ይለቀቃሉ የተባለው፣ ዛሬ 3 ተደምሮበት 63ቱ የተመሰረተባቸው ክስ እንዲቋረጥና ከእስር እንዲፈቱ መወሰኑን ጠቅላይ አቃቤ ሕግ ማስታወቁ ይታወሳል። የጠቅላይ አቃቤ ሕግ ኃላፊ የሆኑት አቶ ፍቃዱ ጸጋይና አቶ ዝናቡ ቱኑ በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት እንዲለቀቁ ከተወሰነባቸው መካከል በሙስናና በሰብአዊ መብት ጥሰቶች የተከሰሱ ነገር ግን በአመራር ቦታዎች ላይ ያልነበሩ ሰዎች ናቸው ተብሏል። ምናልባትም ትናንትና ሲገለጽ እንደነበረው በሙስናና በሰብአዊ መብት ጥሰቶች የተከሰሱ ሲባል ቀደም ሲልም እንዳነሳ ነው በሀገራችን ከሙስና ጋር በተያያዘ በሜቴክ በኃላፊነት ላይ የነበሩ እነ ክንፈ ዳኘውን ጨምሮ ትልልቅ የሀገሪቱ ባለስልጣናት ነበሩ። እነሱ ይወጣሉ የሚሉ መረጃዎች እየተናፈሱ ነበር። ከዛም ውጪ በሰብአዊ ጥሰት ደግሞ ተከሰው የተያዙም አሉ። በተለይ ከቀድሞ የደህንነት አባላትና ኃላፊዎች ጋር በተያያዘ ከነዛ ጋር ቀጥታ የሆነ ግንኙነት ይኖረዋል ተብሎ ነበር የታሰበው። ሆኖም ግን የጠቅላይ አቃቤ ሕግ ኃላፊዎች እንደገለጹት ከሆነ በአመራር ቦታዎች ላይ ያልነበሩ ሰዎች ናቸው እንግዲህ የምህረቱን እድል ተጠቃሚ የሚሆኑት ብለዋል። በተጨማሪም በአዲስ አበባና በባህር ዳር ከተሞች ውስጥ ሰኔ 15 2011 ዓ.ም ከተፈጸመው ከከፍተኛ የመንግስት ባለስልጣናት ግድያ እንዲሁም በሶማሌ፣ በሲዳማና በቤኒሻንጉል ጉሙዝ ውስጥ ካጋጠሙት ግጭቶች ጋር በተያያዘ ተጠርጥረው በቁጥጥር ስር የዋሉ ሰዎችም ይገኙበታል ተብሏል። እንግዲህ ከነዚህ ጋርም በተያያዘ በከፍተኛ የኃላፊነት ቦታ ላይ ያሉት ሳይሆኑ ሆኖም ግን በወቅቱ ተጠርጥረው በተለያዩ አካባቢዎች ሲፈጠሩ በነበሩ የሽብር ጥቃቶችና እንዲሁም በሀገሪቱ በከፍተኛ ሁኔታ አነጋጋሪ የነበረው በአዲስ አበባና በባህር ዳር ከተሞች ውስጥ ሰኔ 15 2011 ዓ.ም የተፈጸመው የከፍተኛ መንግስት ባለስልጣናት ግድያ ይታወሳል። ከዛ ጋር ተያይዞ በመሪነት ደረጃ ሲተውኑ የነበሩትን ሳይሆን ሆኖም ግን ከጉዳዩ ጋር በተያያዘ ተጠርጥረው በክስ ላይ የነበሩ ግለሰቦች ናቸው ክሳቸው እንዲቋረጥ የተደረገው ብለዋል። የመረጃ መረብ ደህንነት ተቋም ከፍተኛ ኃላፊ የነበሩት የኮሎኔል ቢኒያም ተወልደ ጠበቃ አቶ ኃይለስላሴ ገብረመድህን ትናንት ለቢቢሲ እንደተናገሩት ኮሎኔል ቢኒያም ተወልደን ጨምሮ ሌሎች የሜቴክ ተከሳሾች ክሳቸው ይቋረጣል የሚል መረጃ እንዳላቸው ገልጸው ነበር። እንደሳቸው መረጃ ከሆነ እንግዲህ የመረጃ መረብ ደህንነት ተቋም ከፍተኛ ኃላፊ የነበሩት ኮሎኔል ቢኒያም ተወልደ ከተለቀቁት ውስጥ አሉ የሚለውን መለስ ብለን የምንቃኘው ነው የሚሆነው። ሆኖም ግን ጠበቃቸው ትናንትና እንደሚቋረጥ መረጃ አለኝ ሲሉ ገልጸው ነበር። በተጨማሪም አዲሱ የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ እንደዚሁ ለቢቢሲ እንደገለጹት ከመጪው ምርጫ ጋር በተያያዘ መንግስት በእስር ላይ ያሉ አባሎቻቸውን እንዲፈታ ማነጋገራቸውን አመልክተው እንደነበርም ገልጸዋል። ታዲያ እሳቸው ማመልከታቸውን ተከትሎስ እንግዲህ የአማራ ብሔራዊ ንቅናቄ አብን አባላቶችስ ተለቀዋል የሚለውንም በዝርዝር ወደ በኋላ ላይ እናየዋለን። ምክንያቱም እነማን ተለቀቁ የሚለውን ከዚህ በመቀጠል ስለምንገልጽ ማለት ነው። ድርጅቱ አመራር ከሆኑት መካከል በእስር ላይ እንዳሉ የፖለቲካ ጉዳዮች ኃላፊ የሆኑት አቶ ክርስቲያን ታደለ በእስር ላይ ከሚገኙት የፓርቲው አባላት መካከል አንዱ መሆናቸው ይታወቃል። በተለያዩ የንግድ ስራዎች ላይ በመሰማራት የሚታወቁትና አብዛኞቻችን መፈታታቸውን የምንጠብቀው አቶ ኤርሚያስ አመልጋም ክሳቸው ተቋርጦ ከሚለቀቁ ሰዎች መካከል አንዱ እንደሚሆኑ በስፋት ሲነገር ነበረ። እንግዲህ ጠቅላይ አቃቤ ሕግ በሰጠው መግለጫ ላይ እንዳመለከተው በእስር ላይ የቆዩት ተጠርጣሪዎች ክሳቸው ተቆራርጦ እንዲለቀቁ የተወሰነው ምንም ስላላጠፉና ማስረጃ ስላልተገኘባቸው ሳይሆን የተወሰኑት የጤና ችግር ስላለባቸው፣ ሌሎቹ ደግሞ የወንጀል ተሳትፏቸው አነስተኛ ስለሆነ ነው ማለቱ ይታወቃል። በቅርቡ ጠቅላይ ሚኒስትር አብይ አህመድ የፖለቲካ ምህዳሩን ለማስፋትና ዘላቂ ሰላምን ለማምጣት በእስር ላይ የሚገኙ የቀድሞ የመንግስት ከፍተኛ አመራሮችና የፖለቲካ መሪዎች ጉዳያቸው በሕግ አግባብ ታይቶ ክሳቸው እንደሚቋረጥ ፍንጭ ሰጥተው እንደነበረም ይታወቃል። ይህንንም በተመለከተ የጠቅላይ ሚኒስትሩ ጽህፈት ቤት ትናንት ምሽት ላይ ባወጣው መግለጫ የሕግ አግባብነትን ተከትሎ በእስር ላይ ያሉ 60 ሰዎች ክሳቸው ተቋርጦ እንደሚለቀቁም አመልክቷል። በተጨማሪም የጠቅላይ አቃቤ ሕግ ከፍተኛ ባለስልጣናቱ በሰጡት መግለጫ ላይ እንዳመለከቱት በተለያዩ የወንጀል ድርጊቶች ከተጠረጠሩ ከ3600 በላይ ግለሰቦች ውስጥ እስካሁን 1682ቱ ብቻ በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ እንደሚገኝም ነው የገለጹት። እንግዲህ በተለይ ትናንትናም እንደተገለጸው 60 ሰዎች ነበሩ ይለቀቃሉ የተባለው፣ ዛሬ ግን ተደምሮ 63 የሚሆኑ ግለሰቦች ክስ መቋረጥን አስመልክቶ አሁን በቀጥታ የፌዴራል ጠቅላይ አቃቤ ሕግ መግለጫ እየሰጠ ነው የሚገኘው። በጠቅላይ አቃቤ ሕጉ መግለጫ እንግዲህ ክሳቸው ከተቋረጠላቸው ግለሰቦች መካከል በሜቴክ ውስጥ ከተፈጸመ ሙስናና ከሰኔ 15ቱ ክስ ጋር በተያያዘ በቁጥጥር ስር ውለው የነበሩ ይገኙበታል። ቀደም ሲልም የአብዛኞቹ ግምት እንደነበረው ከዛ ጋር በተያያዙ እየተለቀቁ ነው ያሉት። እስካሁን በወጡት መረጃዎች ግን እነዚህ በተለይ ከሙስናና ከሰኔ 15ቱ ክስ ጋር በተያያዘ የተጠረጠሩ ግለሰቦች የተባሉት እስካሁን በወጣው መረጃ ተለቋል የተባለው በተራ ወንጀል ተሳትፏል የተባሉት እንጂ የከፍተኛ አመራራቱ ስም እስካሁን እየወጣ አይደለም። ከዛ ውጪ በሲዳማ ዞን ተከስቶ ከነበረው የጸጥታ ችግር ጋር በተያያዘ በቁጥጥር ስር ውለው የነበሩ ግለሰቦች ክሳቸው ከተቋረጠላቸው ግለሰቦች መካከል እንደሚገኙበትም ጠቅላይ አቃቤ ሕጉ ካወጣው መረጃ ላይ ለመረዳት ችለናል። ክሳቸው እንዲቋረጥ ከተደረጉ ግለሰቦች መካከል በሌላ በኩል በሙስና ወንጀል ጋር በተያያዘ በተለይም በሜቴክ ውስጥ ከተፈጸመና ከሰብአዊ መብት ጥሰት ጋር ተያይዞ የተከሰሱ ሰዎች ናቸው የተለቀቁት። ሆኖም ይላል መረጃው የአመራርነት ሚና ያልነበራቸው ግለሰቦች ናቸው። እስካሁን በወጣው መረጃ መሰረት ክሳቸው ያልተቋረጠው ቀደም ሲልም እንደገለጽ ነው በአመራርነት ሚና ላይ የነበሩ ሰዎች ክሳቸው ይቋረጣል የሚለው ሀሳብ እስካሁን ግልጽ ያልሆነ ነው። እንግዲህ በሌላው መንገድ ደግሞ ክሳቸው ከተቋረጡና በትናንትናው ዕለት በመንግስት ከተገለጹት 60 ግለሰቦች መካከል በዛሬው ዕለት 3 ግለሰቦችን መንግስት በመጨመር በአጠቃላይ 63 ተጠርጣሪዎችን ክስ ማቋረጡን ቀደም ሲልም ገልጸን ነበር። ክሳቸው ከተቋረጠላቸው ግለሰቦች መካከልም ከሜቴክ፣ ከሱማሌ ክልል፣ ከቤኒሻንጉል ጉሙዝ፣ ከሲዳማ ክልል እንዲሁም ከሰኔ 15ቱ ኩነት ጋር በተያያዘ በቁጥጥር ስር ውለው የክስ ሂደት ላይ የነበሩ እንደሚገኙበትም አብራርተዋል። በዚህም በሜቴክ ውስጥ ከተፈጸመው ሙስና ጋር ተያይዞ ከተከሰቱት ውስጥ የተወሰኑት ተጠርጣሪዎች ክስ እንዲቋረጥ መደረጉንና ከሰብአዊ መብት ጥሰት ጋር በተያያዘም ክሳቸው የተቋረጠላቸው የአመራር ሚና ያልነበራቸው እንደሆነም የጠቅላይ አቃቤ ሕጉ መግለጫ ያስረዳል። ለሀገራዊ አንድነትና ለለውጡ የሚኖረው ፋይዳ ከግምት ውስጥ በመግባት ለሕዝብና ለሀገር ጥቅም ሲባል እንዲሁም የፖለቲካ ምህዳሩን ለማስፋት ክሳቸው እንዲቋረጥ መደረጉም ቀደም ባሉት ጊዜያቶች ሲገለጽ ነበረ። እንግዲህ ቀደም ሲል እንደገለጽንላችሁ ክሳቸው ከተቋረጠላቸው 63 ግለሰቦች መካከል እስካሁን ድረስ በስም ደረጃና በጣም ማህበረሰቡ ሲጠብቃቸውም ወይም በጣም እውቅና ካላቸው ግለሰቦች መካከል የአማራ ብሔራዊ ንቅናቄ አብን የፖለቲካ ጉዳዮች ኃላፊ የሆኑት አቶ ክርስቲያን ታደለ እንዲሁም ኮሎኔል ቢኒያም ተወልደና ኤርሚያስ አመልጋ ይገኙበታል። ከዛ ውጪ ደግሞ ረዳት ፕሮፌሰር ተሰማ ኤልያስ፣ አቶ ሳሙኤል በላይነህ፣ አቶ አዲስ ቃሚሶና አቶ አለም ፍጹም በጣም በቀዳሚነት ከሚታወቁ ብዙ የማህበረሰብ ክፍሎች ይለቀቃሉ ወይ ብሎ ሲጠብቃቸው የነበሩ ግለሰቦች ናቸው። እንግዲህ በፊት አውራሪነት የሚታወቁት እነዚህ ግለሰቦች መለቀቃቸው ታውቋል። በምህረቱ ላይ ብዙ የማህበረሰብ ክፍልም እንደሚለቀቁ ተስፋ አድርጎ ስለነበረ ከፊት እነሱን አውጥተዋቸዋል። ከዛ ውጪ ግን ከነ ክንፈ ዳኛቸው ጋር በተያያዘና በተለይ በከፍተኛ የሰብአዊ መብት ጥሰት ከብሔራዊ ደህንነት ኃላፊዎች ጋር በተያያዘ ማህበረሰቡ እነማን ምህረት ሊደረግላቸው ይችላል ብሎ በጉጉት ሲጠብቅ ነበር። እስካሁን በወጣው መረጃ መሰረት ግን እነሱን ተመልክቶ የወጣ ዜና የለም። እነ ክንፈ ዳኘውንም ሆነ ሌሎች በከፍተኛ የመንግስት ደህንነት ውስጥ የነበሩ በህዝብ ላይ ከፍተኛ የሰብአዊ ጥሰትን አድርገዋል። ከዛም ባለፈ ሀገርን የሚጎዳ ወንጀል ሰርተዋል የተባሉ ግለሰቦች ምናልባትም መንግስት ከፖለቲካ ጋር በማያያዝ የፖለቲካ ምህዳሩንም ለማስፋት በሚል እንደ መግለጹ መጠን አብዛኛው የማህበረሰብ ክፍል እነዚህ ግለሰቦችም በምህረት ይለቀቃሉ የሚል ተስፋ ነበረው። እስካሁን በወጣው መረጃ መሰረት ግን እነዚህ ግለሰቦች ከተለቀቁት የስም ዝርዝር ውስጥ ስማቸው አልተካተተም። አብዛኞቹ ግን በተለይ የኤርሚያስ አመልጋ መለቀቅ ብዙዎችን ያስደሰተና ያነጋገረም ሆኗል። ግለሰቡ ከዘመን ባንክ ጋር በተያያዘ ከዚህ ቀደም ብዙ ጊዜ ታሪኮቹ በተለያዩ የማህበራዊ ሚዲያዎችም ሲነሱ ነበር። ያሳለፈውን ችግር የተከሰሰበትንም ሁኔታ አስመልክቶ ብዙ ሚዲያዎችም ስለሱ ተርከዋል። እናም እስከ ዛሬ ድረስ እንግዲህ በእስር ቤት ነበር የቆየው። አሁን ክሳቸው እንዲቋረጥ ከተደረገላቸው የሀገሪቱ ዜጎች መካከል አንዱ በመሆኑ ብዙዎች ደስታቸውንም አሁንም በተለያዩ የማህበራዊ ድረገጾች ላይ እየገለጹ ነው የሚገኙት። ውድ የኢዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ ሰበርና አሁን ላይ በቀጥታ እንግዲህ በተለያዩ የሀገሪቱ ሚዲያዎች እየተላለፈ ያለውና ከጠቅላይ አቃቤ ሕግ እየተሰጠ ያለውን የፖለቲካ እስረኞችን ተመልክቶ የመፈታት ዜና ሪፖርት እንዲህ በዝርዝሩ ወደ እናንተ አድርሰናል። በቀጣይም ከዚህ ጋር የተያያዙ አዳዲስ ዘገባዎች የሚወጡ ከሆነ ወደ እናንተ የምናደርስ ነው የሚሆነው። ለአሁኑ ግን መረጃችንን በዚሁ አበቃን። ከመረጃዎቹ ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆየው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎች እንዲሁም ደግሞ ጤና ነክ ጉዳዮች እልፍ ሲልም የተለያዩ የመዝናኛ መሰናዶችን መመልከትና ማድመጥ ከፈለጉ እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እመኑን፣ ታተርፋላችሁ፣ ትጠቀማላችሁ፣ ብዙ እውቀትና ግንዛቤዎችንም ታገኛላችሁ። በሌላ መረጃ እስክንገናኝ ድረስ ግን ሰላም ለእናንተ ይሁን።